ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ክልላዊ መሰናዶችን ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። ዜጎች የእጅን ንጽህና በመጠበቅ ከራሳቸው አልፈው ወገኖቻቸውን ከኮሮና ቫይረስ ወረርሽኝ መጠበቅ እንዳለባቸው ተጠየቀም። ሀገር አቀፍ የእጅ መታጠብ ቀን የእጅ ንጽህና ለሁሉም በሚል መሪ ቃል ተከብሯል። ሀና መንገሻ ዝርዝሩን እንደሚከተለው ታቀርበዋለች።
በዓለም ለ13ኛ በኢትዮጵያ ደግሞ ለ12ኛ ጊዜ የሚከበረው የእጅ መታጠብ ቀን ላይ የክልሉ ጤና ጥበቃ ቢሮ ኃላፊ አቶ ፍቃዱ ረጋሳ እንዳሉት ሁሉም የህብረተሰብ ክፍል የእጅ ንጽህናውን በመጠበቅ የራሱንና የወገኖቹን ሕይወት ከኮሮና ቫይረስ ሊጠብቅ ይገባል ብለዋል። ኮቪድ-19 ወደ ሀገሪቱ ከገባ ጀምሮ በህብረተሰቡ ዘንድ እጅ የመታጠብ፣ የአፍና አፍንጫ ጭንብል መልበስ እንዲሁም አካላዊ ርቀትን የመጠበቁ ሂደት በስፋት ሲተገበር የነበረ ቢሆንም ከቅርብ ጊዜ ወዲህ በማህበረሰቡ ዘንድ መዘናጋት እንደሚታይ ኃላፊው ገልጸዋል። ይህን መዘናጋት በማስቀረትም ወረርሽኙ የሚያደርሰውን የጉዳት ደረጃ ለመቀነስና የሚስተዋሉ ክፍተቶችን ለማረም በክልሉ የእጅ መታጠብ ባህል ጋር በማስተሳሰር በሁሉም ቀበሌዎች በጤና ባለሙያዎች የታገዘ ለአንድ ወር የሚቆይ የእጅ መታጠብ ባህልን ለማዳበር ወደ ተግባር እንደሚገባ ተናግረዋል። በክልሉ ጤና ጥበቃ ቢሮ የስነ ንጽህና ባለሙያ አቶ ግርማ ከበደ በበኩላቸው አሁን ላይ በማህበረሰቡ ዘንድ ያለውን መዘናጋት ለመቅረፍ የእጅ መታጠቡ ተግባር በየጤና ተቋማት ከመደበኛ ስራ ጎን ለጎን በትኩረት እየተሰራ ይገኛል ብለዋል። በክልሉ ለአንድ ወራት ለሚካሄደው የእጅ መታጠብ ባህል ማሳደጊያ መርሃ ግብር ስኬትም ከIRC ና ከአውሮፓ ዩኒየን በተገኘ የገንዘብ ድጋፍ የሚከናወን ሲሆን በዚህ ተፈጻሚነትም የሚዲያና የጤና ባለሙያዎች ለማህበረሰቡ ግንዛቤ ፈጠራ ላይ የጎላ ሚና መወጣት እንዳለባቸው ተጠቁሟል። የማህበረሰቡን የእጅ መታጠብ ባህል ለማዳበርም በተመረጡ ማኦና ኮሞ ልዩ ወረዳም፣ በባምባሲና በቢልዲግሉ ወረዳዎች ተመሳሳይ የእጅ መታጠብ የንቅናቄ ስራ እንደሚካሄድ በዕለቱ ተገልጿል ሲል የዘገበው ባልደረባችን ታከለ ፈረደ ነው።
የወባ በሽታን ለመከላከልና ለመቆጣጠር ለሚደረገው ጥረት ሁሉም ባለድርሻ አካላት የበኩላቸውን ሚና እንዲወጡ የቤኒሻንጉል ጉሙዝ ክልል ጤና ጥበቃ ቢሮ ጥሪ አቀረበ። ቢሮው ከጥቅምት 6 እስከ 16 2013 ዓ.ም የወባ ሳምንትን በክልል አቀፍ ደረጃ መከበር ተጀምሯል። ንጋቱ አዲሱ ዝርዝሩን እንደሚከተለው አዘጋጅቶታል።
የክልሉ ጤና ጥበቃ ቢሮ ኃላፊ አቶ ፍቃዱ ረጋሳ ለክልሉ ብዙሃን መገናኛ ድርጅት እንደተናገሩት በክልሉ የወባ በሽታ ስርጭትን ለመቀነስ የሚደረገውን ትግል ለማስቀጠልና ስርጭቱን በከፍተኛ ሁኔታ ለመቀነስ ለበሽታው ተጋላጭ የሆኑ የማህበረሰብ ክፍሎችን በመለየት መጠነ ሰፊ ስራ እንደሚሰራ ተናግረዋል። አቶ ፍቃዱ አያይዘውም በክልሉ 276403 ቤቶች በጸረ ኬሚካል የተረጩ ሲሆን ከ698 ሺህ በላይ አልጋ አጎበር ስርጭት ሙሉ በሙሉ መከናወን መቻሉንም አስረድቷል። በክልሉ የሚኖሩ ህብረተሰብ ሙሉ በሙሉ በሚባል መልኩ በወባ አካባቢ የሚኖር በመሆኑ በየዓመቱ ከፍተኛ ቁጥር ያለው የወባ ህመም ሪፖርት እንደሚደረግ የቢሮ ኃላፊው ገልጿል። ከጥቅምት 6 እስከ 16 2013 ዓ.ም በክልል ደረጃ የወባ ሳምንት መከበሩ የህብረተሰቡን ግንዛቤና ተሳትፎ ለማሳደግና የበሽታውን ስርጭት ለመቀነስ ከፍተኛ ሚና ያለው በመሆኑ ትኩረት ሰጥቶ እንዲተገበር ሁሉም ባለድርሻ አካላት የበኩሉን ድርሻ እንዲወጣ አቶ ፍቃዱ ጥሪ አቅርበዋል። የዘንድሮው የወባ ሳምንት ወባን ማጥፋት ከእኔ ይጀምራል በሚል መሪ ቃል መከበር ተጀምሯል።
የአሶሳ ከተማ አስተዳደር ፖሊስ ለአንድ ወር ባደረገው የተቀናጀ የቁጥጥር ስራ 371 የሺሻ ዕቃዎችን ከተያያዥ ቁሳቁሶች ጋር በመያዝ በቃጠሎ ማስወገዱን አስታወቀም። አቡበክር ሀሰን ተጨማሪ አለው።
በአሶሳ ከተማ ለአንድ ወራት በተደረገ የተቀናጀ ስራም 63 አስጠቃሚና 136 ተጠቃሚ ግለሰቦችን በቁጥጥር ስር በማዋል በመደበኛና በማህበራዊ ፍርድ ቤት በማቅረብ 163,540 ብር በማስቀጣት ለመንግስት ገቢ ተደርጓል። 10 ግለሰቦች ደግሞ በህግ ቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን በጉዳዩ ዙሪያ መረጃ የሰጡት በአሶሳ ከተማ አስተዳደር ፖሊስ መምሪያ የወንጀል መከላከል የስራ ሂደት ባለቤት ምክትል ኢንስፔክተር ደረጀ ኢረና ገልጸዋል። በከተማዋ መሰል ድርጊቶችን ለመቆጣጠር በተደረጉ ጥረቶች በተደጋጋሚ እርምጃ የተወሰደ ቢሆንም ሺሻ ማስጨስን የገቢ ምንጭ በማድረግ እየተንቀሳቀሱ ያሉ የህብረተሰብ ክፍሎችን ግን በነበረው የህግ ክፍተት ማስቆም አልተቻለም ብለዋል። ይሁን እንጂ በቅርቡ ከጤና ጋር ተያይዞ በወጣው አዋጅ ከ50 ሺህ ብር እስከ 3 ዓመት እስራት የሚያስቀጣ ሆኖ ወጥቷል ያሉት ምክትል ኢንስፔክተሩ በአዋጁ ላይም ግንዛቤ ማስጨበጥ ስራ የተሰራ በመሆኑ ከችግሩ መውጣት ባልቻሉ አካላት ላይ እርምጃ መወሰድ መጀመሩን ገልጸዋል። የመጠቀሚያ እቃዎች በአብዛኛው ከሱዳንና በተወሰነ ደግሞ ከኦሮሚያና አማራ ክልል አዋሳኝ አካባቢ የሚገቡ መሆኑን ገልጸው እያመጡ የሚሸጡ አካላት ላይም አስተማሪ እርምጃ ለመውሰድ ክትትል እየተደረገ ነው ብለዋል። በአሶሳ ከተማ በተደረገው ቁጥጥር የተያዙትን 371 የሺሻ እቃዎችና ተያያዥ ቁሳቁሶችን በቃጠሎ እንዲወገዱ ተደርጓል። መረጃውን ያደረሰን የአሶሳ ከተማ አስተዳደር የመንግስት ኮሚኒኬሽን መምሪያ ነው።
በወረዳው የወባ በሽታን ለመከላከል በተደረገው የተጠናከረ የክትትልና ቁጥጥር ስራ ተጋላጭነታቸው በእጅጉ መቀነሱን በኩርሙክ ወረዳ የበሺርና ሆረዛሀብ ቀበሌ ነዋሪዎች ተናገሩ። ተጨማሪ አለን። የክልሉ ብዙኃን መገናኛ ድርጅት በተንቀሳቀሰባቸው የቀበሌው አካባቢዎች የወባ ተጋላጭነትን ለመከላከል የተሰራጩ የአጎበርና የኬሚካል ርጭት ስራዎች ህብረተሰቡን ከወባ በሽታ እየታደጓቸው ስለመሆኑ ነዋሪዎቹ ተናግረዋል። በተለይም በጤና ኤክስቴንሽን ባለሙያዎች የሚደረግላቸው የግንዛቤ ፈጠራና የቅርብ ክትትል አካባቢያቸውን እንዲያጸዱ አስፈላጊ የጥንቃቄ መንገዶችን በመከተል ራሳቸውን እንዲጠብቁ እንዳስቻላቸውም ነዋሪዎቹ ገልጸዋል። እንደ ነዋሪዎቹ ገለጻ በወባ መከላከልና ሕክምናው ዘርፍ የተሻለ ክትትልና አገልግሎት ቢኖርም ሌሎች የጤና ችግሮች ሲያጋጥሟቸው የመድኃኒት አቅርቦት ችግር በመኖሩ ወደ ግል የጤና ተቋማት በመሄድ ላላስፈላጊ ወጪ እየተዳረግን ነው ብለዋል። የወረዳው ጤና ጥበቃ ጽሕፈት ቤት ምክትል ኃላፊ አቶ አህመድ ሳሌ ወረዳው ሞቃታማ ከመሆኑ የተነሳ ለወባ ስርጭት ምቹ መሆኑን ጠቅሰው በዚህ ምክንያት በርካታ የወረዳው ቀበሌዎች ለወባ ተጋላጭ መሆናቸውን አስረድተዋል። የወባ ስርጭትን በመከላከሉ ረገድ በተያዘው የክረምት ወቅት ከ14,000 በላይ የአልጋ አጎበር በማስመጣት በ19ኙም ቀበሌዎች በበቂ ሁኔታ ማዳረስ መቻሉንና የጸረ ትንኝ ኬሚካል ርጭቱን በዚያው ልክ ተደራሽ መደረጉን አስታውቀዋል። የህብረተሰቡን ግንዛቤ ለማሳደግ በሁሉም ቀበሌ በቅርበት ከሚሰሩ የጤና ኤክስቴንሽን ባለሙያዎች ባሻገር በሶስቱም የጤና ጣቢያዎችና በ11ዱም የጤና ኬላዎች የሕክምና አገልግሎቱ በተጠናከረ ሁኔታ እየተሰጠ እንደሚገኝም ገልጸዋል። ከወባ ውጭ በሆኑ የተለያዩ የሕክምና ዘርፎች የመድኃኒት እጥረት ስለመኖሩ ያነሱት ምክትል ኃላፊው የአቅርቦት ችግሩም ከፌዴራል ጀምሮ የተፈጠረ በመሆኑ ከተለያዩ ግብረሰናይ ድርጅቶች ጋር በመነጋገር ድጋፍ ለማሰባሰብና የመድኃኒት አቅርቦት ችግሩን ለመቀነስ እየተሰራ መሆኑን ተናግረዋል። ለወባ መከላከልና ቁጥጥር ስራ ልዩ ትኩረት መሰጠቱ የህብረተሰቡን የወባ ተጋላጭነት ከመቀነስ አልፎም እንደ ወረዳ በወባ በሽታ ለከፋ ችግር የተዳረገና ህይወቱ ያለፈ ሰው አለመኖሩንም ምክትል ኃላፊው አክለው ገልጸዋል። የተከበራችሁ ተመልካቾቻችን ክልላዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። ቀሪ የቤጉ ቲቪ ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።
የእናት ጡት ወተት አቻ የሌለው ምግብ ሲሆን ለህፃናት ትክክለኛ እድገትና ከበሽታ የመከላከል አቅም ወሳኝ ነው። የኮሮና ቫይረስ ምልክት የታየባት ወይም ቫይረሱ የተገኘባት እናት ለልጇ የጡቷን ወተት ማጥባቷን መቀጠል አለባት። የኮሮና ቫይረስ በጡት ወተት ውስጥ ስለመገኘቱ እስካሁን መረጃ አልተገኘም። ስለዚህ ልጇን ከማቀፏ ወይም ጡት ከመስጠቷ በፊት እጇን በንጹህ ውሃና ሳሙና በአግባቡ መታጠብ እንዲሁም የአፍና የአፍንጫ መሸፈኛ ጭንብል ማድረግና አይኗን አፍንጫዋንና አፏን በእጆቿ ለመነካካት ይኖርባታል። እናት በሽታው ከጠናባትና ማጥባት ካልቻለች የማለቢያ እቃዎቹን ንጽህና በመጠበቅ የጡት ወተቱን በማለብ ሌላ ጤነኛ የሆነ የቤተሰቡ አባል ለህፃኑ በንጹህ ኩባያ መመገብ ይችላል። ህፃናት ወዲያው እንደተወለዱ ጀምሮ ለመጀመሪያዎቹ 6 ወራት የእናት ጡት ወተት ብቻ እንዲሁም ከ6 ወር ጀምሮ ቢያንስ እስከ 2 ዓመት ከተጨማሪ ምግብ ጋር ጡት ማጥባት መቀጠል አለበት።
በጤና ሚኒስቴር የተዘጋጀ።
የሰውነት በሽታን የመከላከል አቅምን ለማጎልበትና
ኮሮና ቫይረስ የሚያደርሰውን ችግር ለመከላከል
ከተለያዩ የምግብ ምድቦች አሰባጥሮ መመገብ አስፈላጊ ነው።
በተለይም ደግሞ ከአትክልትና ፍራፍሬ እንደ ፓፓያ፣ ብርቱካን፣ ሎሚ፣ አቮካዶ፣ ካሮት፣ ጎመን፣ ቆስጣ እና እንደ የእንስሳት ተዋጽኦ ምግቦች፣ ያልተፈተጉ የእህል ዘሮችና ጥራጥሬዎችን አዘውትሮ መመገብ ጠቃሚ ነው።
መዘንጋት የሌለበት ነገር የኮሮና ቫይረስ ቢይዘን በሽታው እንዳይጎዳን እንዲሁም በቶሎ እንድናገግም ይረዳናል እንጂ
የተመጣጠነ ምግብ መመገብ ቫይረሱ አይዘንም ማለት አይደለም።
በተጨማሪም ለአዋቂዎች በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት እንዲሁም የአልኮል ይዘት ያላቸውንና ስኳር የበዛባቸው እንደ ለስላሳ መጠጦችን አለመጠቀም፣ ሲጋራ አለማጨስ። ሌላው ምግብ ከማዘጋጀትዎና ከመመገቦ በፊት እጅዎን፣ የማብሰያና የመመገቢያ ቁሳቁሶችን በንጹህ ውሃና ሳሙና በአግባቡ ማጠብ፣ ለምግብ ማብሰያ ንጹህ ውሃን መጠቀምና ያልበሰሉ የአሳና የስጋ ምርቶችን አለመመገብ ይመከራል።
የተመጣጠነ ምግብ በመመገብና አካላዊ እንቅስቃሴን በማድረግ በሽታ የመከላከል አቅሙን ያጎልብቱ።
በጤና ሚኒስቴር የተዘጋጀ።